አንድ ሰው ታንቆ ቢሞት አላህ ይዘንለት ብሎ ዱዓ ማድረግ አይቻልም ይላሉ። እንዴት ነው? አንድ ሰው ራሱ ህይወቱን ማጥፋቱ ከባድ የሆነ ወንጀል ነው። ትልቅ ወንጀል ነው። ታንቆ መሞቱ፣ መርዝ ጠጥቶ መሞቱ፣ ናም ወይም ከፍታ ቦታ ላይ ወጥቶ መውደቁ ይሄ ከባድ ወንጀል ነው። ማዕሲያ ከቢራ من كبائر الذنوب الله المستعان። ومع ذلك أيضا ዱዓ ይደረግለታል። ዱዓ ሲደረግ እንደዚህ ተጋኖ ምናምን ሊሆን አይገባም። ተጋኖ ሳይሆን በግልህ ልታረግለት ትችላለህ። ማጋነኑ ግን አያስፈልግም። ለምን? ለሌላው መቀጣጫ እንዲሆን ማለት ነው። ወከዛሊከ ራሱን ያጠፋ የሆነ ሰው ሰላተል ጀናዛም ይሰገድበታል። ግን ቦታው ላይ እንደዚህ አይን ውስጥ የሚገቡ የሆኑ ሰዎች እንደዚህ በኢማምነት ደረጃ፣ በኸጢብነት ደረጃ፣ በተድሪስ እንደዚህ የሚታወቁ የሆኑ ሰዎች መገኘት የለባቸውም። ተራ የሆኑ ሰዎች ሙስሊሞች ይሰግዱበታል ማለት ነው። من أجل يكون ماذا عبرة ለሌላው መቀጣጫ እንዲሆን። እነዚህ ያልሰገዱትም ግን በግላቸው ዱዓ ያደርጉለታል። يدعون له الله المستعان። ናም ከባድ ወንጀል ነው፣ ላኪን ከእስልምና የሚያስወጣ ግን አይደለም። ይፈቀዳል የሚል ሐላል ነው ብሎ እስካላለ ጊዜ ድረስ ማለት ነው። ወአህሉ ሱና ወልጀማዓ የተረሐሙን على من ماذا مات على الإسلام حتى وإن كان ماذا بدعة لا ያለው ሆኖ ቢሞትም ما لم تكن بدعته ماذا تخرجه من ملة الإسلام. نعم. ونرى الصلاة خلف كل بر وفاجر وعلى من مات منهم، هكذا يقول الطحاوي رحمه الله. هذا اعتقاد أهل السنة. ونرى الصلاة خلف كل بر وفاجر أي أنها تصح، وعلى من مات منهم، وعلى من مات أيضا يصلى عليه. والنبي عليه الصلاة والسلام أتي برجل قتل نفسه بمشاكس فلم يصلي عليه. حديث جابر بن سمرة في صحيح مسلم. አንዱ ራሱን አጥፍቶ መልእክተኛው ጋር ሲያቀርቡት የአላህ መልእክተኛ አልሰገዱበትም፣ ግን ሌሎቹ ይሰግዱበታል። ብቻ ግን አንድ ሰው ከዚህ ነገር አላህ ይጠብቀኝ ማለት ነው። ከባድ ወንጀል ነው። አላሁ ሙስተዓን። ይሄ የሚመጣ ብዙ ጊዜ ከብስጭት ነው። ከብስጭት አላህ በወሰነው ነገር ባለማመን ያምናል፣ ሊያምን ይችላል፣ ላኪን ያው ችግር አለ፣ ሙሉ የሆነ እምነት የለውም ማለት ነው። እንደዚህ ያኔ የተሰቃየው ከምኖር እኔ ብሞት ይሻለኛል አይነት ነገር ማለት ነው። هذا خطأ. فإنه لا يزيد المؤمن عمره إلا خيرا. ሙእሚን መኖሩ ኸይር ነው ያሉት ረሱል عليه الصلاة والسلام። في صحيح مسلم حديث جابر رضي الله تعالى عنه ወደ ረሱል عليه الصلاة والسلام ሁለት ሰዎች ሂጅራ አድርገው ከዛ አንደኛው መዲና ሲሄድ አልተመቸውም አየሩ ሂጅራ ካደረገ በኋላ ማለት ነው። ከዛ እጁን በሆነ ነገር ቆረጠው፣ ደሙ እየፈሰሰ አልቆም ብሎ በዛው ሞተ። بعد ذلك ያኛው ከሱ ጋር ሂጅራ ያደረገው ሰው በመናሙ አየው ከሞተ በኋላ ማለት ነው። እንዴት ነው ምን አጋጠመህ አለው ከሞት በኋላ። قال غفر لي አላህ Subhanahu Wa Ta'ala ምሮኛል፣ بهجرتي إلى نبيه ወደ መልእክተኛው ሂጅራ በማድረግ አላህ ምሮኛል አለ። وكان ماذا مغطيا يده እጁን ሸፍኖታል ሲያየው ራሱ ማለት ነው። قال ما لي أراك مغطيا يديك ታዲያ እጅህን يدك ሸፍና ያለው ምን ነው? قال قيل لي لن نصلح منك ما أفسدت አንተ ያበላሸኸውን እኛ አናስተካክልልህም ተብያለሁ አለ። ያኔ የተበላሸ ነገር ነው አይስተካከልልህም ተብያለሁ። فقصها على النبي صلى الله عليه وسلم ጡፈይል ለረሱል عليه الصلاة والسلام ይሄን ሩያ ያለው ሄዶ ነገራቸው። በዛ ሰዓት ምን አሉ ረሱል عليه الصلاة والسلام? قال اللهم وليديه فاغفر። نعم اللهم وليديه فاغفر። فيا سبحان الله ከባድ قيل لي لن نصلح منك ما أفسدت። فالإنسان يرضى بقضاء الله عز وجل وقدره አላህ በወሰነው ነገር መቀበል መውደድ ነው ያለበት ማለት ነው።
እዚህ አይነት ብስጭት ውስጥ መግባት የለበትም ራሱን እስከሚያጠፋ ማለት። አላሁ ሙስተዓን።